الحمد لله رب العالمين وصلى الله وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد، فإن أصدق الحديث كتاب الله وخير الهدى هدى محمد صلى الله عليه وسلم. قال الله تبارك وتعالى في محكم تنزيله: وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون። አላህ ስብሓነሁ ወተዓላ ትላልቅ ፍጡራኖችን ወይም ደግሞ የሰው ልጆችንና አጋንንቶችን ለምን እንደፈጠረ፣ ለምን ዓላማ እኛን እንዳስገኘን በሚነግረን ጊዜ በተከበረው ቃሉ ላይ በሱረቱ ዛሪያት ላይ እንደዚህ ይለናል። وما خلقت الجن والإنس إلا ليعبدون፣ የሰው ልጆችንም ሆነ አጋንንቶችን አልፈጠርኩኝም እኔን ሊገዙኝ ሊያመልኩኝ ቢሆን እንጂ። በመሰረቱ የሰው ልጆች የተፈጠሩበት ትልቁ ዓላማና ወደዚህ ምድር የተገኙበት ትልቁ የህይወት ግብና ዓላማ አንድና አንድ ነው። እሱም የፈጠራቸውን ሀያል ጌታ አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩትና ይህንን ሀያል ጌታ አላህን ስብሓነሁ ወተዓላ አምልኮ ለሱ ሊፈጽሙ፣ ለሱ ራሳቸውን ነፍሳቸውን ሊያስገዙ ነው። ይህ መንገድ እስልምና ይባላል። እስልምና ብሎ ማለትም هو الاستسلام لله بالتوحيد والانقياد له بالطاعة والبراءة والخلوص من الشرك وأهله፣ ከሽርክና ከአጋሮቹ መጥራት እንዲሁም ደግሞ ለአላህ ስብሓነሁ ወተዓላ እጅ እግር መስጠት እንዲሁም ደግሞ ለሱ ትእዛዛቶች መዘንበልና አላህ ስብሓነሁ ወተዓላ መታዘዝ ነው። አላህም ስብሓነሁ ወተዓላ የሰው ልጆችን እንዲሁም ደግሞ አጋንንቶችን የፈጠረበት ትልቅ ምክንያት እሱን እንዲያውቁት እሱን እንዲገዙት ነው። ለዛ ነው أول واجب على العبيد معرفة الرحمن بالتوحيد የሚባለው ማለት ነው። በመጀመሪያ ደረጃ የሰው ልጆች ፍጡራኖች ሊያውቁት የሚገባው እንዲሁም ደግሞ የሰው ልጆች ማገናዘብ ከቻሉበት ጊዜ ጀምሮ በደንብ ተጠንቅቀው ሊያውቁ የሚገባው ነገር ምንድነው? የተውሂድን ጉዳይ ነው። ይህም የተውሂድ ጉዳይ የሰው ልጆች የተፈጠሩበት ዓላማ ስለሆነ ማለት ነው። ስለ አላህ ስብሓነሁ ወተዓላ ማወቅ፣ ስለ እስልምና ማወቅ፣ በተለይም ደግሞ አላህን ስብሓነሁ ወተዓላ አንድ አድርጎ መገዛት፣ ስለ አላህ ስብሓነሁ ወተዓላ በደንብ ማወቅ ተውሂድ ይባላል ማለት ነው። ተውሂድ የምንለው ከአቂዳ ክፍል ወይም ደግሞ ከአቂዳ ከእምነት ትምህርት መካከል ሰፊውን ክፍል የሚይዝ ነው። ስለ አላህ ስብሓነሁ ወተዓላ የምንማማርበት መንገድ ማለት ነው። አቂዳ የሚለው ቃል ዓቀደ ከሚለው ቃል ወይም ደግሞ ቋጠረ ከሚለው ቃል የመጣ ሲሆን በልብ የሚቋጠር ወይም ደግሞ በልብ የሚታመን እምነት አቂዳ ይባላል ማለት ነው። በዚህ ተከታታይ ትምህርት ክፍል የምንዳስሰው የተውሂድን ጉዳይና የአቂዳን ጉዳይ እንዳስሳለን ማለት ነው። ምክንያቱም የሰው ልጆች ከሁሉ ነገር በስተፊት ቀድመው ሊያውቁት የሚገባው ከሁሉ ነገር በፊት ሊጠነቀቁት ከሁሉ ነገር በፊት ትኩረት ሊሰጡት የሚገባው ነገር የተውሂድ ጉዳይ ስለሆነ ማለት ነው። ሁሌም ቢሆን ሰዎች ሊማሩት የሚገባው አስተማሪዎችም ዳዒዎችም ቀድሞ ሊያስተምሩትና ቀድሞ ሊያስጠነቅቁት የሚገባው የተውሂድ ጉዳይ ስለሆነ ማለት ነው። ለዛ ነው አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ ብዙ የቁርአን አናቅስቶች ላይ ባሮቹን በተውሂድ የሚያዘው ማለት ነው። አላህ በተከበረው ቃል ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ይለናል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ አላህ ሱብሓነሁ ወተዓላ ጌታ ፈርዷል፣ አዟል፣ ከሱ ውጪ ማንንም አካል ላትገዙ፣ ላታመልኩ፣ አምልኮ ላትፈጽሙ እንዲሁም ደግሞ ለወላጆቻችሁ መልካም ልትውሉ ዘንዳ አዟል ይለናል። ሌላኛው የቁርአን አንቀጽ ላይ ደግሞ اعبدوا الله ولا تشركوا به شيئا وبالوالدين إحسانا ይለናል። አላህን ስብሓነሁ ወተዓላ አመልኩት፣ ተገዙት፣ ከሱ ጋርም አንድንም አካል አብራችሁ አትገዙ፣ አንድንም አካል አብራችሁ አታመልኩ፣ በወላጆቻችሁ ላይ መልካም ዋሉ ይላል። የተለያዩ የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ እሱ በብቸኝነት መመለክ እንዳለበት፣ እሱ አምልኮት ለእሱ መደረግ እንዳለበት ሁሌም የተለያዩ አናቅስቶች ላይ ቀድሞ ይነግረናል ማለት ነው። አምልኮ የሚባለው ነገር ምንድነው? አምልኮ የምንለው ነገር ምንድነው ብለን ካልን ደግሞ ታላቁ ዓሊም አቡል ዓባስ ኢብኑ ተይሚያ ረሂመሁላሁ ተዓላ እንዳሉት كل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة፣ አላህ ስብሓነሁ ወተዓላ የሚወዳቸው ነገራቶች በአጠቃላይ ወይም ደግሞ የቁርአንና ሐዲስ እንዲሁም ደግሞ የተለያዩ ማስረጃዎች አላህ ስብሓነሁ ወተዓላ እንደሚወዳቸው አመላካች የሆኑ እንዲሁም ደግሞ ፍጡራኖች ለአላህ ስብሓነሁ ወተዓላ የሚያረጉት የሆነ አምልኮ ወይም ደግሞ እሱ የሚወዳቸው ነገራቶች ከንግግር ከተግባር እንዲሁም ደግሞ ግልጽ ከሆኑና በውስጥ በልብ ከሚታመኑ እምነቶች እነዚህ ሁሉ ምን ይባላሉ? ዒባዳ ይባላሉ ማለት ነው። ከንግግር ስንመለከት ዚክር፣ እንዲሁም ደግሞ መልካም መናገር፣ ከመጥፎ መከልከል፣ እንዲሁም ደግሞ የተለያዩ ቁርአንን መቅራት፣ በምላስ የሚሰሩ መልካም ነገራቶች በአጠቃላይ ምን ይባላሉ? የምላስ ዒባዳዎች ይባላሉ ማለት ነው። የተግባር ዒባዳዎች የምንላቸው ደግሞ እንደ ሰላት፣ እንደ ሌሎችም በተግባር የሚታዩ ዒባዳዎች እንደ ሰደቃ፣ ሌሎችም የሚታዩ የሆኑ በሰውነት የሚሰሩ ዒባዳዎች የሰውነት ዒባዳ እንላቸዋለን ማለት ነው። የልብ የምንላቸው ደግሞ ተወኩል፣ ረጃ፣ አላህን መፍራት፣ አላህን መከጀል፣ በአላህ ላይ ያለን አመኔታና በአላህ ላይ ያለን መወከል፣ ሌሎችም በልብ የሚታመኑ እምነቶች፣ በልብ የሚሰሩ ዒባዳዎች፣ አምልኮዎች፣ በውስጥ የሚሰሩ ዒባዳዎች እንላቸዋለን ማለት ነው። እነዚህ ሁሉ አንድ ላይ ተጠቃለው ዒባዳ አምልኮ ይባላሉ ማለት ነው። አላህ Subhanahu Wa Ta'ala ወሰሊ ሊረቢከ ነዓም ፈንሐር፣ ለጌታህ ስገድ እንዲሁም ደግሞ እረድለት ይለናል። ይህንን ስንመለከት ምንድነው ሰላት እንዲሁም ደግሞ እርድ አላህ Subhanahu Wa Ta'ala የሚወደውና አላህ ያዘዘው ትዕዛዝ መሆኑን እንመለከታለን። ሌላ የቁርአን አንቀጽ ላይ ደግሞ አላህ Subhanahu Wa Ta'ala በተከበረው ቃሉ ላይ قل إن صلاتي ونسكي ومحياي ومماتي لله رب العالمين በላቸው አንተ ሙሐመድ ሆይ ስግደቴም እርዴም፣ نسكي ብሎ ማለት أي ذبحي للحيوانات፣ ስግደቴም እርዴም ህይወቴም ሞቴም በአጠቃላይ ለአላህ Subhanahu Wa Ta'ala ነው። ከሱ ጋርም ማንም አጋሪ የለውም። በዚህም ታዝዣለሁ። እኔም በዚህ ጊዜ የመጀመሪያው አማኝ ነኝ፣ የመጀመሪያው ሙስሊም ነኝ፣ ወደ እናንተ የተላኩ መልእክተኛ ነኝ ብሎ አላህ Subhanahu Wa Ta'ala ሙሐመድን ሰለላሁ ዐለይሂ ወሰለም ያናግራቸዋል ማለት ነው። ከዚህ የምንረዳው ነገር ምንድነው? እነዚህ ሁሉ ዒባዳዎች አምልኮች ናቸው። አላህ Subhanahu Wa Ta'ala ያዘዛቸው ትእዛዛቶች በአጠቃላይ ዒባዳዎች አምልኮች ይባላሉ። አላህ የሚወዳቸው፣ ይህን የሰራ ጀነትን ይገባል፣ ይህን ያደረገ አላህ ዘንድ ደረጃው ከፍ ይልለታል የተባሉ ነገራቶች በአጠቃላይ ዒባዳ ይባላሉ ማለት ነው። የሰው ልጅ ህይወት ወይም ደግሞ የአማኝ ህይወት በአጠቃላይም አምልኮና ዒባዳ ነው። ቅድም በጠቀስነው አንቀጽ ላይ ወመሕያየ ወመማቲ የሚለውን ተመልክተናል። ህይወታችንም ሞታችንም ለአላህ Subhanahu Wa Ta'ala ሊሆን ይገባል ማለት ነው። ይሄ ዒባዳ ይባላል። ይሄ ዒባዳ ታዲያ በተውሂድ ካልሆነ አላህ ዘንድ ተቀባይነት አይኖረውም። ወይም ደግሞ አንድ ሰው እድሜ ልኩን ቢሰግድ እድሜ ልኩን ቢጾም አላህ ዘንድ ምንም ተቀባይነትና ደረጃ አይኖረውም ተውሂድን ካልያዘ በስተቀር ማለት ነው። ተውሂድ ብሎ ማለት ደግሞ إفراد الله بالعبادة أو إفراد الله بما يختص به፣ አላህን Subhanahu Wa Ta'ala በአምልኮ መነጠል፣ አምልኮ ለሱ ብቻ ማድረግ። አሁን የጠቀስናቸውን ከላይ የጠቀስናቸውን አምልኮችና ዒባዳዎች በአጠቃላይ ለአላህ Subhanahu Wa Ta'ala ብቻ መፈጸም ምን እንለዋለን? ተውሂድ እንለዋለን። እንዲሁም ደግሞ አላህን Subhanahu Wa Ta'ala ከፍጡራኑ መነጠል፣ አላህን Subhanahu Wa Ta'ala ስምና ባህሪያቶቹን እንዲሁም ደግሞ የአላህን Subhanahu Wa Ta'ala ጌትነት፣ የአላህን Subhanahu Wa Ta'ala አድራጊነት እንዲሁም ደግሞ ለአላህ Subhanahu Wa Ta'ala አምልኮን ለሱ ብቻ በማድረግ እሱን መነጠል ተውሂድ እንለዋለን ማለት ነው። ምክንያቱም ተውሂድ የሚለው ቃል ነጠለ ከሚለው ወሐደ ከሚለው ቃል የመጣ ስለሆነ ማለት ነው። አላህን Subhanahu Wa Ta'ala መነጠል ነው በስምና ባህሪያቶቹ እንዲሁም ደግሞ በአድራጊነቱ እንዲሁም ደግሞ በአምልኮ ተገቢነቱ ማለት ነው። ታዲያ ብዙ ፍጡራኖች አላህን Subhanahu Wa Ta'ala በአድራጊነቱ በጌትነቱ ይነጥሉታል። ወይም ደግሞ አላህ Subhanahu Wa Ta'ala አንድ ፈጣሪ፣ አንድ አምላክ ብቻ እንደሚያበላ፣ አንድ አምላክ ብቻ እንደሚያዘንብ፣ አንድ አምላክ ብቻ ነገራቶችን ሁሉ እንደሚያስተናብር፣ ነገራቶች ሁሉ የአንድ አምላክ እንደሆኑ ቢመሰክሩም ነገር ግን አምልኮን ማድረግ ላይ፣ ሰላትን መስገድ ላይ፣ እርድን ማረድ ላይ ከአላህ ውጪ ላሉ ፍጡራኖች፣ እንደነሱ ለተፈጠሩ ፍጡራኖች፣ እነሱ ደግ ናቸው ሳሊህ ናቸው ብለው ለሚያስቧቸው እንዲሁም ደግሞ ለተለያዩ ጣዖታቶች ያርዳሉ፣ ይሰግዳሉ፣ እነሱን ከመጠን በላይ ከፍ ያደርጋሉ፣ ለነሱም ይተናነሳሉ ማለት ነው። ይሄ ደግሞ ሽርክና የሰው ልጆችን ከአላህ Subhanahu Wa Ta'ala የሚያርቅ እንዲሁም ደግሞ አላህ Subhanahu Wa Ta'ala ዘንድ እነዚህ ስራዎች ተቀባይነት እንዳያገኙ የሚያረጉ ነገራቶች ማለት ናቸው ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቃሉ ላይ ምን አለ? ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን፣ እነሱ የሰሩትን ስራ አስቀደምንላቸው፣ ሚን ዐመሊን ከስራ በኩል፣ ፈጀዐልናሁ ሀባአን መንሱራ እንደተበተነ ትቢያና ብናኝ አደረግነው። ምክንያቱም አምልኮ ለአላህ Subhanahu Wa Ta'ala ብቻ ያላረጉ ስለሆኑ፣ ከአላህ ጋር ሌሎችን አማልክቶችን የሚገዙ ስለሆነ አምልኳቸው ተቀባይነት የለውም ማለት ነው። ነገ አላህ Subhanahu Wa Ta'ala ዘንድም የተበተነ ትቢያና የፈረሰ ይሆናል፣ ውድቅ ይሆናል ማለት ነው። ታዲያ እነዚህ አምልኮች ቅድም የጠቀስናቸው ዒባዳዎች አምልኮች በሶስት መንገድ ወይም ደግሞ ሶስት መስፈርቶች፣ ሶስት ቅድመ መስፈርቶችን ይፈልጋሉ። መስፈርት ብሎ ማለት አንድ ነገር ከመተግበሩ በፊት መሟላት ያለበት ማለት ነው። ما لا يتم الشيء إلا به፣ ቀድሞ መገንባት ያለበትና ቀድሞ መደረግ ያለበት ሶስት ነገራቶችን እንመለከታለን ማለት ነው። አንድ ሰው ዒባዳ ከማድረጉ በፊት ተውሂድን ሊይዝ ይገባል። ወይም ደግሞ አንድ ግለሰብ أن يكون المرء مسلما፣ ይህ ዒባዳ የሚፈጽመው አካል ምን ሊሆን ይገባዋል? ሙስሊም ሊሆን ይገባዋል። አላህ ሙስሊም ካልሆኑ ሰዎች፣ እጃቸውን ለአላህ Subhanahu Wa Ta'ala እጅ እግራቸውን ላልሰጡ፣ እንዲሁም ደግሞ ሽርክ ላይ ላሉ ሰዎች አላህ Subhanahu Wa Ta'ala አምልኮን በፍጹም አይቀበላቸውም ማለት ነው። ሌላኛው ደግሞ አላህ በተከበረው ቃሉ ላይ ቅድም በጠቀስነው አንቀጽ እነዚህ ካፊሮች መልካም ስራ ሰርተው ሊሆን ይችላል፣ ምድር ላይ ሰደቃን ሰጥተው ወይም ሰላትን ሰግደው ወይም ሌሎችን ነገራቶች አድርገው ሊሆን ይችላል። ነገር ግን ከአላህ የራቁና እንዲሁም ደግሞ ከአላህ ውጭ ሌላን አምላክ የሚገዙ በመሆናቸው የሰሩት ስራ ተከማችቶ ተከማችቶ ከዛ በኋላ የተበተነ ትቢያና ብናኝ ይሆናል፣ ተውሂድን ባለመያዛቸው ማለት ነው። ምናልባት አላህ Subhanahu Wa Ta'ala ምድር ላይ በሰሩት መልካም ስራ እዚሁ ምድር ላይ ሊያጠቃቅማቸውና መልካም ምንዳን ወይም ደግሞ መልካም ምድር ላይ ባለው መልካም አጠቃቀሚያ ሊያጠቃቅማቸው ይችላል። ነገር ግን የአኺራ አሸናፊነትና የአኺራ ፈውዝ የሚሆነው ለአማኞች ብቻና ብቻ ነው ማለት ነው። ፈሚንሁም ሸቂዩን ወሰዒድ። ለዛ የቅያማ ዕለት ወይም ደግሞ የትንሳኤ ጊዜ ከነሱ መካከል ደስተኛ የሆነ የጀነት ሰው የሚሆን አለ ከአማኞች መካከል ማለት ነው። ሌላው ካፊሩ ደግሞ ሸቂይ ከሚባለው ወይም ደግሞ እድለቢስ ከሚባለው ጎራ የሚሰለፍ ይሆናል ማለት ነው። ታዲያ ዋናው አሳሳቢው ጉዳይ ምንድነው? አንድ ሰው ዒባዳን ከመፈጸሙ በፊት እስልምና ላይ ሊሆን ይገባል። ከእስልምና የማያስወጡ ተግባራቶች ሊተገበር ይገባዋል ማለት ነው። ሌላኛው ሁለተኛው ነጥብ ደግሞ ኢኽላስ ነው። ወይም ደግሞ ለአላህ ሱብሓነሁ ወተዓላ ስራን ማጥራትና አንድን ስራ አንድን ተግባር ለአላህ ሱብሓነሁ ወተዓላ ብቻ አድርገን መፈጸምና መተግበር ነው። ይሄም ደግሞ ኢኽላስ እንለዋለን ወይም ደግሞ ስራን ማጥራት እንለዋለን። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ ምን ይለናል? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲና ለሁዲን። አልታዘዙም አላህን ሱብሓነሁ ወተዓላ ሊገዙት ሊያመልኩት ቢሆን እንጂ ለሱ እምነትን ያጠሩና ጥርት ያደረጉ ሆነው እሱን ሊያመልኩት ቢሆን እንጂ። ለዛ ሁለተኛው ሸርጥና ሁለተኛው ሰዎች ማሟላት ያለባቸው ነጥብ ምንድነው? አንድን ተግባር ለአላህ ሱብሓነሁ ወተዓላ ያጠሩ ሊሆን ይገባል ማለት ነው። ከአላህ ውጪ ሌላን አካል ወይም ደግሞ ለሰው ለተለያዩ አካላቶች ተብሎ የተሰራ ተግባር በአጠቃላይ አላህ ዘንድ ተቀባይነት የለውም ማለት ነው። ሶስተኛው ደግሞ አየኩነ አልዓመሉ ሙታቢዐን ሊነቢይ ሰለላሁ ዐለይሂ ወሰለም። ይሄ ተግባር ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ፣ የእሳቸውን ፈለግና ጎዳና የተከተለ ሊሆን ይገባዋል ማለት ነው። አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋል። ከኛ ተግባር የሌለን ነገር በእምነት ላይ ጨምሮ የሚተገብር አካል ይሄ ከኛ አይደለም፣ እንዲሁም ወደሱ ወደ ግለሰቡ ተመላሽ የሆነና ተቀባይነት የሌለው ተግባር ነው ብለዋል። ይህን ሐዲስ ስንመለከት አንድ አካል ስራው ተቀባይነት አይኖረውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተከተለ ቢሆን እንጂ ማለት ነው። ለዛ አንድ አካል ከነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ እሳቸው ያላስተምሩትን አስተምሮት ወደ እስልምና አምጥቶ ይሄ አምልኮ ነው ብሎ የሚተገብር ቢሆን ይሄ ተግባር በአጠቃላይ ተቀባይነት የለውም ማለት ነው። ይሄንም ተግባር innovation ወይም ደግሞ ቢድዓ እንለዋለን ማለት ነው። እንዲሁም ደግሞ ይሄ ቢድዓ መልካምም ሆነ መካከለኛም ሆነ መጥፎም ሆነ ምንም አይነት ደረጃ የለውም። ሁሉም ጥመት ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ምን አሉ? أما بعد فإن أصدق الحديث كتاب الله وخير الهدى هدى محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة። ሁሉም ቢድዓ ሁሉም አዲስ መጤ ነገር በአጠቃላይ ምንድነው ብለዋል? ጥመትና እንዲሁም ደግሞ ተቀባይነት የሌለው ነው ብለዋል ማለት ነው።